አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ሙባረክ፣ በመጀመሪያ እግዚአብሔር ይማረህ፣ እግዚአብሔር ምሕረቱን ይላክልህ። ሁሉም ሰው የተጨነቀ በህመም ላይ ያለ ሁሉ እግዚአብሔር ይድረስለት። ከዛ ባለፈ ግን ሙባረክ ታሞ ለህመሙ እንግዲህ መዋጮ በጠየቀበት ወይም እርዳታ በጠየቀበት ሰዓት ላይ ብዙዎቻችሁ ስለ ብሔር ሲሰብክ ነበር፣ አንዱን ብሔር ሲጠላ ነበር፣ ይሄ ሲያደርግ ነበር ትላላችሁ ማለት ነው። እና ከመሬት ተነስታችሁ እንኳን ከመጣችሁ ስደት እንኳን አንድ ሳምንት ሳይሞላችሁ ቲክቶክ ከፍታችሁ ስለ ብሔርና ስለ ዘር እንኳን የምታዋክቡ በጣም ብዙዎቻችሁ አላችሁ። ማለት እኔ አላደረገም አይደለም፣ ይሄ የድሆች አባት ምናምን ምናምን የተባለው እሱን ተውት፣ እሱ የለም። ይሄ የውሸት ትረካችሁን ተውት ማለት ነው። እኔ ልጁ በመሰረቱ እኔ ማንም ሰው እኔ ተይዞ ኧረ በመድኃኔዓለም ይማርህ ከማለት ሌላ ግን አማራጭ የለም። ምንም ሆነ ምንም ማለት ነው። ግን እሱ ብቻ ነው ወይ ስህተት የሰራው? እሱም ብቻ ነው ወይ አንዱን ብሔር ሲጠላና አንዱን ብሔር ሲያንቋሽሽ የነበረው? እኔ ራሴ ስሰማው ነበር። ምን አይነት ሰው ነው ስል ነበር። አቤት ጌታዬ ወይ ስል ነበር። እዚህ ቲክቶክ ላይ ስለ ብሔር አንዱን ብሔር ጠልቶ አንዱን ብሔር አንግዞ በቃ ያነገሰ ይመስል ስለ ፖለቲካ እንዴ ባላወቀው ያልተዘፈቃለ እንዴ ከኔ በስተቀር ማለት ነው። ዝም ሽንኩርትሽ እንኳን እየከተፍሽ ፖለቲካ በቃ እከሌ ይሄ ብሔር እንደዚህ በቃ እሰይ ሰው ሲሞት እንኳን እሰይ የምትሉ የምትስቁ እኮ ናችሁ። እናንተ እኮ በፈጣሪ ስራ እኮ የምትገቡ ናችሁ። ስለዚህ ሁላችሁም ናችሁ። እኔ አላጠፋም ሳይሆን አዎ አድርጓል። እኔ ጆሮዬ እስከሚሰቀጥጠኝ ድረስ ይሄ ሰውዬ ምን አይነት ሰው ነው አቤት ጌታዬ ሆይ ብዬ እስከማየው ድረስ የሆንኩበት አጋጣሚ አለ። ግን እሱ ብቻ አይደለም። አንዱን ከአንዱ ብሔር እንዳይስማማ ጥላቻችሁ እኮ ሰው እኮ የሆነ መጥላት አለ፣ ግን አይነት አለው እኮ ራሱ ማለት ነው። ማንቋሸሽ ማንቋሸሽ ስላደገበት ብሔርም ሆነ ስላደገበት ሰፈር ራሱ ያደገበት ብቻ ነው ሊያውቀው የሚችለው ማለት ነው፣ በየትኛውም ክልል ሆነ ማለት ነው። ከዛ ባለፈ ግን ተዘዋዝሮ ያደጉ ሰዎች ሊያወሩለት ይችላሉ እንጂ ማንቋሸሽ የራስን ማንገስና የሌላውን ማንቋሸሽ እና እንደዚህ አይነት ነገር ነው ያየሁት ማለት ነው። ይሄ ደግሞ በጣም ብዙዎቻችሁ ያደረጋችሁት ነገር ነው 100%። ዛሬ አሁን ለምን ብላችሁ የተከራከራችሁ አንተ እንደዚህ ስለምታደርግ ነው፣ አንተ ክፉ ስለሰራህ ነው እንዴ? ባይሆን ከሆነው ነገር ከተፈጠረው ነገር ምን መማር አለብን? ነገ እኛስ ምን መስራት አለብን? ለካ ይሄም አለ ወይ ቆም ብለን እንድናስብ እንድንማርበት ይገባል ማለት ነው። በሱ ላይ የደረሰው ማለት ነው። በተረፈ ግን በማንም ላይ አይድረስ፣ ለሱም ደግሞ ምሕረቱን ይላክለት ማለት ነው እንጂ እናንተ የምትጭሩት ክብሪት እኮ መርዝ የሆነ በመርዝ እንትን ደግሞ እኮ እኔ በጣም የሚገርመኝ እኮ ለዛም ብሔር ለብሔራችሁ ወግናችሁም አይደለም ማለት ነው። ብሔሩና ባህሉን ሰፈሩን የሚወድ ሀገሩን የሚወድ ሰው ይሄንን አያደርግም። ለምን ያም ሰው ልክ እንደኔ አገር አለው፣ ሰፈር አለው፣ ባህል አለው። የሌላውንም እንዳከብር ግድ ይለኛል ማለት ነው እንጂ የሌላውን አንቋሽሼ የራሴን ከፍ ማድረግ ተገቢ አይደለም። እንደዚህ የምታደርጉ ሰዎች በጣም የተሳሳታችሁ ናችሁ ማለት ነው። እና እናንተ ለዛም ብሔር አግዛችሁ አይደለም፣ ለብሔራችሁም አትሆኑም፣ ለዛም አትሆኑም፣ ለምንም አትሆኑም ማለት ነው። እናንተ በቃ ይሄ ዝም ብሎ ይሄ የሴጣን መንፈስ ስላደረባችሁ ነው ማለት ነው እንጂ ማናችንም በየትኛውም አቅጣጫ አደግን፣ የትኛውም ብሔር ሆንን፣ የትኛውንም ዘር ሆንን የራሳችን የሆነ ባህል ወግ አለን የሚከበር ማለት ነው። የሌላውንም ማክበር እንጂ የሌላውን መመጭለፍለቅ አይደለም። ልክ እንደ ሙባረክ እሱ ልክ እንደተሳደበ ሁሉ በጣም ብዙዎቻችሁ ተሳድባችኋል። በጣም ብዙዎቻችሁ even እስከ ማስገደል ድረስ ብዙ ነገር ማለት ነው። እኔ ስደት ላይ በጣም ብዙ ነገሮች ደርሶብኛል። እስከ መደብደብ በቃ እስከ መደብደብ ድረስ ደርሶብኛል። ምንም በማላውቀው ነገር ማለት ነው። ለካስ ሰው በብሔር ተቦዳድኗል በየቦታው ማለት ነው። እኔ አይገባኝም ነበር። እኔ ምንም የማውቀው ታሪክ አልነበረኝም። ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ ከዚህ ሌላ የማውቀው ነገር አልነበረኝም። አንዱን ብሔር የአንዱን ብሔር ጥላቻ እንዲያድርበት ምንም ባላወቀው ነገር መደብደብ እንዳለበት፣ አንተ እኮ እንደዚህ ነህ፣ አያውቅህም እኮ ሰፈርህ እኮ አያውቀውም።
አገር እኮ አያውቀውም። በምን አይነት ባህል፣ በምን አይነት ወግ፣ በምን አይነት እንትን እንዳደግ እኮ አያውቀውም። ያደገበት ነው አይደል ማውራት የሚችለው። ግን ልክ እንደምታውቁት፣ ልክ እዛ ሰፈር እናንተ እኮ እንደዚህ ናችሁ ብላችሁ ስታወሩ ልክ እንደምታውቋቸው፣ ካላደጋችሁበት ካላወቃችሁት በምን ታውቁታላችሁ? አሁን የምስራቁ ስለ ሰሜን ቢያወራ በምን ያውቃል? ግን ዞሮ ያደገ ደግሞ በደንብ ያውቃል። ይሄ በቃ ከቤት ወጣችሁ መጣችሁ፣ ከዛ በኋላ ዝም ብላችሁ የምትበጠረቁ ስንቶቻችሁ አላችሁ እዚህ ጋር አይደል እንዴ? እኔ እኮ ሰው መኮነን በቃ ራስን ጻድቅ አድርጎ ሰውን መኮነን ማለት ነው። እሱም አዎ የዛ እንትን ነበር። ይሄ ድራማውን ተውት። ይሄ የድሆች አባት ቅብጥርሴ፣ ኧረ በፈጣሪ ስም እንዲህ ያለ ማፈራቸው ራሱ ስመ አብ ወልድ አታፍሩም እንዴ? የድሆች ወዴት ነው የድሆች አባት? የት ምንድን ሲያደርግ? እኔ እኮ ሙባረክን የማውቀው እኮ ሲሳደብ፣ ምን ሲታጠብ፣ ዱቄት ሲለጥፍ፣ የሆነ ነገር ሲያደርግ ነው እንጂ ያን ያክል እንዲህ እኔ አንድ ቀን እንዴ ለመልካም ነገር ተነሳስቶ ምንድን ነው ውስጥ ለውስጥ ነው እንደሚሰራው ታዲያ እንዴ? ኧረ እኔ አላየሁም። ይቅርታችሁና የማይሆን ነገር አታውሩ። ሁሌ እዛ ይሄ game ኡ ጋር ነው እኔ የማየው ማለት ነው። ሰው እንዴት የማይሆን ስም ማለት አይነት አለው እኮ። ይሄ ምን አመጣው? በቃ እርዱት፣ በቃ በቀጥታ እኮ ማለት ይቻላል ማለት ነው። እና የዚህን አክል ምን ሰው ማታለል ነው? እውነት በዚህ የሚታለል አለ? ሙባረክን የማያውቀው አለ? እኔ እንጃ አላቅም ብቻ ማለት ነው። እና ሌላውን ተውት፣ ግን በመሳደብ ደረጃ ማንም ያልተቸ፣ ማንም ያልተሳደበ፣ even እስከ መገዳደል ድረስ ያልሄደ፣ እንዴ እኔ ስደት ላይ እኔ ስንት ሆኛለሁ ማለት ነው። ምን ሆነው ነው እስከ መግባት በቃ ሳይገባኝ ብዙ ነገሮችን፣ በጣም ብዙ ነገሮችን፣ ብዙ የለፋውበት ነገርን እስከ ማጣት ድረስ ለካ በብሔር ነው የመጡት እነዛ ሰዎች። እኔ አልገባኝም። በቃ እኔ እንጃ በጣም ይገርመኛል ሁላ ማለት ነው። የሚያገኟችሁ ሰዎች ሁላ ኢትዮጵያዊ የተባለ ሰላም አይደለም የሚቀድመው። ብሔርሽ ምንድን ነው? ሰላምታ አይቀድምም። ወይም ደግሞ መግባባታችን፣ በአንድ ቋንቋ ማውራታችን ያ ብቻ ያግባባናል። Okay ለደቂቃ አይቆይም። ግዴታ የት ነሽ? ማነሽ? ምንድን ነሽ? ኢትዮጵያ የሚጠይቃችሁ ጥያቄ ዛሬ ላይ እና በጣም የሚያሳፍር በጣም ብዙ ነገር ብቻ በጣም ብዙ አለ ማለት ነው። ስለዚህ ይሄ ሁላችሁም አሁን ሙባረክ ይህንን እንትን ሲል በጣም ብዙዎቻችሁ በቃ እናንተን ጻድቅ አድርጋችሁ፣ እናንተ ምንም እንዳላላችሁ፣ ምንም እንዳልተናገራችሁ፣ አምላኬ ሆይ ይሄ ነገ ሁሉም ቤት የሚያንኳኳ ነገር ነው። ደግሞም አንኳኩቷል። እያንዳንዳችን ላይ ያልደረሰ ነገር የለም፣ ያልደረሰ ቁስለት የለም። ግን ለምን እንደሆነ አላውቅም፣ እያንዳንዳችን ላይ ቢደርስም አልተማርንበትም። በቃ ደንዝዘናል፣ አላውቅም እንጂ ሀዘንም ሆነ ህመም ያልገባበት የለም። እኔ ለምን እንደማይገባን አላውቅም። አንዳንዴ ሰው ሲደርስበት ነው የሚረዳው ይባል ነበርና አሁን ላይ እየደረሰብንም እያየነውም እየተረዳን አይደለም። ለማንኛውም ለጠላቴም አይስጠው፣ እግዚአብሔር ይማርህ። የእውነት ማርያምን እየቻላችሁ ብትረዱት ደስ ይላል። እርዳታ ደግሞ ለአንድ ሰው ስታደርጉ ለራሳችሁም እረፍት ስለሆነ ማለት ነው። እና ስለዚህ ያን ብቻ ሳይሆን ደግሞ እግዚአብሔር ይዳን ወይም በቃ ትድናለህ ካለው ይድናል ማለት ነው። ከዛም በታች ደግሞ የሰውም እርዳታ ደግሞ ያስፈልገዋል። የቻላችሁ እርዱት፣ ቢድን በጣም ደስ ይላል። እና በተረፈ እግዚአብሔር ይማረው። ከዛም ባሻገር ደግሞ ዋናው እግዚአብሔር ትድናለህ ካለው በቃ ይድናል። ስለዚህ ዋናው ደግሞ የእግዚአብሔር ምሕረቱ እንደኛ ጥፋታችን እንደኛ ተንኮላችን ሳይሆን እንደ ምሕረቱ እግዚአብሔር ይማረው እላለሁ።